ያው ሁላችሁም እንደምትገነዘቡት ትግራይና አማራ ቢጣሉ፣ የትግራይ አርሶ አደር ቢሞት፣ የአማራ አርሶ አደር ቢሞት፣ የአማራ ምስኪን የትግራይ ምስኪን ቢሞት የሚጠቀም ማንም ሰው የለም። ኢትዮጵያውያን ናቸው። የሚገባቸው በትብብር በትግግዝ አብሮ መኖር እንጂ አንደኛው ሌላኛው ማጥቃት አይደለም። በኢትዮጵያ ሁል ጊዜ እንደምታውቁት የሚያዋጉ ሰዎች፣ የሚያጋድሉ ሰዎች፣ የሚያጫርሱ ሰዎች ሁሌ አይሞቱም። በጣም የሚገርመው ነገር በ1960ዎቹ ኢትዮጵያ ውስጥ የነበሩትን 10 15 ፓርቲ የመሰረቱ፣ የመሩ፣ ያታገሉ ብዙዎቹ አይሞቱም። የሚያልቀው የገበሬ ልጅ ነው። አሁንም ዘራፍ ተነስ ካልገደልክ የሚሉ ሰዎች ተደብቀው ገበሬ ቢያጋድሉ ውድቀት እንጂ ጥቅም ስለሌለው ሕዝባችን እንዳይጋደል በክፉ መንገድ እንዳይሄድ መምከር ማስተማር እንጂ የጥቂቶች ፍላጎት ለማሳካት ሕዝብ የሚጋደልበትን መንገድ እንደ ጥሩ አማራጭ መውሰድ ተገቢ ነው ብለን አናስብም። ጥያቄው specifically ኦነግን በሚመለከት ስለሆነ የኦነግ ኃላፊዎች ትጥቃቸውን ፈተው የገቡ ሰራዊቶቻቸው በካምፕ ውስጥ ስልጠና እየወሰዱ ሲሆን ኦነግ ከመግባቱ በፊት የታጠቁ በምዕራብ ወለጋ የሚገኙ በተለይ ደምቢዶሎ አካባቢ ብዙ ጊዜ ግጭት ሲፈጠር የነበረበት ከባቢ ላይ ያሉ ኃይሎች አሉ። ከኦነግ ኃላፊዎች ጋር ባደረግነው ምክክር እነሱም ሰላማዊ ትግልን አምነው በሰላማዊ መንገድ ሀሳባቸውን ለሕዝባቸው አስተምረው በምርጫ ማሸነፍ ፍላጎታቸው እንደሆነ ገልጸዋል። ክፋቱ ግን መንግስትም በሚናገረው ልክ ማድረግ የማይችል መሆኑ፣ ተቃዋሚ ፓርቲዎችም በሚናገሩትና በሚፈልጉት ልክ ማከናወን የማይችሉ በመሆናቸው፣ ተቋማዊ ቁመና ስለሌላቸው የተሟላ ነገር ላናይ እንችላለን። በሂደት ግን መታወቅ ያለበት ኢትዮጵያ ውስጥ አንድ ሁሉም ኢትዮጵያዊ በእኩል በሚገባው ልክ የሚሳተፍበት የሀገር መከላከያ ሚኒስቴር እየገነባን ባለነው መንገድ የሚገነባ ሲሆን ከዚህ ውጪ ታጥቆ መታገል በ21ኛው ክፍለ ዘመን ፋሽኑ ያለፈበት የማያስፈልግ ከንቱ መንገድ ስለሆነ ማንም ሐሳብ ያለው ሰው ሐሳቡን ለሕዝብ ነግሮ በምርጫ በማሸነፍ እኛም የሐሳብ ልዕልና ማፍለቅና ማስረጽ ካልቻልን በደስታ አቅፈን ለማስረከብ ዝግጁ መሆናችንን ማሳወቅ እፈልጋለሁ። ህሊና ከቤልጅየም ላነሳችው ጥያቄ የብሔር ፌዴራሊዝምና ግጭት በሚመለከት የፌዴራሊዝም ስርዓት ያው ባላችሁበት ሀገር በዚህ በጀርመን አንቺም ባለሽበት በቤልጅየም በደንብ እንደምትገነዘቢው የፌዴራል ስርዓት ግጭትን የሚያስቀር እንጂ ግጭት የሚያበዛ አይደለም። የፌዴራል ስርዓት ክልሎችን empower የሚያደርግ፣ ስልጣን የሚያከፋፍል፣ ትላልቅ ግጭት እንዳይኖር የሚያደርግ ነው። ለምሳሌ ኦሮሚያ የራሱ ወታደር፣ አማራ የራሱ ወታደር፣ ጋምቤላ የራሱ ወታደር ካለው፣ ሁሉም የራሱ ክላሽና መድፍ ካለው በትናንሽ ጥያቄ ሊጋደል ይችላል። የጋራ መከላከያ ካለው ግን ግጭት እንኳ ቢኖር የጥፋቱ ልክ ያነሰ ይሆናል ማለት ነው። የፌዴራል ስርዓት የሚያስገኘው ክልሎች የራሳቸው የሀገር መከላከያ እንዳይኖራቸውና የተሟላ ትጥቅ የተሟላ ኃይል ያለው የመከላከያ ኃይል አንድ ብቻ እንዲሆን፣ monopoly of power ኃይል የመጠቀም ስልጣን በየደረጃው ለመንግስት ብቻ የተሰጠ እንዲሆን ማድረግ መቻሉ ነው። ከፌዴራል መንግስት ውጭ ያሉ መንግስታት ያነሱም ቢሆኑ ጅቡቲና ኢትዮጵያ ቢጣሉ ሁለቱም መከላከያ አላቸው፣ ሁለቱም መድፍና ታንክ አላቸው። ቁጥሩ ቢለያይም የጥፋቱ ነገር የከፋ ይሆናል። እርስ በርስ በሚሆንበት ሰዓት ግን በዚያ ልክ የተደራጀ ባለመኖሩ ግጭት የሚቀንስ እሳቤ እንጂ የሚያበራክት አለመሆኑን መገንዘብ ጥሩ ይሆናል። ከአረብ ሀገራት እና ከኤርትራ ጋር ያለ ስምምነት ተደብቋል ለሚባለው ሐሳብ በእርግጠኝነት የምነግራችሁ ከኢትዮጵያ ሕዝብ የምንደብቀው፣ ከኢትዮጵያ ፍላጎት ባሻገር የምንሰራው አንዳች ነገር የለም፣ አይኖርም። ለማን ሲባል ነው የኢትዮጵያን ፍላጎት አሳልፈን የምንሰጠው? ሌብነት ጥዩፍ ነው ካል ብር አያታለንም ማለት ነው። ኢትዮጵያዊነት ሱስ ነው ካል ያኮራናል ማለት ነው። ከአረብ ሀገር የሚባለው ጉዳይ ከግብጽ ጋር ከሆነ ግብጾች የአባይ ግድብንና ወንዝን በሚመለከት ከፍተኛ concern፣ ከፍተኛ ስጋት ለዘመናት እንዳላቸው ታውቃላችሁ። እኔ ግብጽ በሄድኩበት ጊዜ በተደጋጋሚም ከፕሬዝዳንት አልሲሲ ጋር ስንገናኝ የማነሳላቸው ጉዳይ እኛ የአባይ ወንዝ በሚገባ ልክ መጠቀም ለነሱ የሚገባቸውን ግን የማስቀረት ፍላጎት እንደሌለን ነው። አባይን ገድበን ኢትዮጵያ ውስጥ እንደ አዋሽ ይቅር የሚል ፖሊሲ እስካሁን አላራመድንም። የሚቻል መሆኑንም እርግጠኛ አይደለሁም። አባይን በግድብ መልክ ለተለያየ ዓላማ መጠቀም ግን እኛን የሚጠቅም ግብፅን የማይጎዳ ስለሆነ እኛ በመጠቀማችን ግብጽ አጋዥ እንጂ አዛኝ መሆን የለባትም የሚለውን በተደጋጋሚ አንስቼላቸዋለሁ። ከሁል ጊዜ በተሻለ መልካም መደማመጥ መካከላችን አለ። አዲስ ፍርርም አዲስ ኮሚቴ ግን የለም። ያው የነበረው የጋራ ኮሚቴ ውይይት እያደረገ ነው። ምናልባት ሳዑዲ አረቢያንና ዩናይትድ አረብ ኤሚሬትን በሚመለከት ከሆነ ምንም አይነት ስምምነት ወይም ፍርርም በመካከላችን ያላደረግን ቢሆንም እነዚህ ሀገራት ኢትዮጵያ ለእስልምና ሃይማኖት የዋለችውን ውለታ፣ ኢትዮጵያ የመኖች ሲቸገሩ አስጠልላ ያኖረችበት ሁኔታ፣ ኢትዮጵያ ውስጥ ያለውን በሰላም የመኖር ሁኔታ ተገንዝበው ተባባሪ እንዲሆኑ የነበረንን ግንኙነት ማጠናከር ካልሆነ በስተቀረ ምንም የተለየ ስምምነት ወይም የኢትዮጵያን ጥቅም የሚጎዳ ነገር የለም። በአንጻሩ ግን እነዚህ ሀገራት አሁን ያለንበትን የውጭ ምንዛሪ ችግርና የኢኮኖሚክ ሁኔታ ለማገዝ በከፍተኛ ደረጃ ደፋ ቀና እያሉ ስለሆነ ኢትዮጵያ ኢኮኖሚዋ ወድቆ አሁን ያለው አመራር ኢኮኖሚ ማሻሻል አይችልም የሚል ጭብጥ ማስጨበጥ የሚፈልጉ ኃይሎች የተለየ ድርድር ያለ አስመስለው ሲነዙ እንሰማለን። የዚህ ምስጢር ዋነኛው አንደኛውን በር ከዘጋን አማራጭ በሮች፣ አማራጭ source ኦች እንዳይኖሩ የሚል ፍላጎት ያላቸው ኃይሎች የሚያራግቡት ካልሆነ በስተቀረ ቻይናም ይሁን ሳውዲ፣ አሜሪካም ይሁን አቡዳቢ፣ ግብጽም ይሁን ሱዳን በኢትዮጵያ ኢንቨስትመንት ሕግ ከኛ ጋር እስከሰራ፣ በሚቸግረን አግዞን በሚቸግረው ከታገዘ የኛን ጥቅም አሳልፎ የመስጠት ፍላጎትም የለም። በትብብር መኖር ግን ከጀርመን ጋር እንደሚያስፈልገው ሁሉ ከሌላውም ጋር የሚያስፈልግ መሆኑን መገንዘብ ጥሩ ይሆናል። የአማራና የትግራይ ሁኔታን እንዴት ያዩታል ላለችው፣ አማራና ትግራይ እንደ ህዝብ ከሆነ መቼም አያሰጋኝም። አማራና ኦሮሞ እንደ ህዝብ ከሆነ መቼም አያሰጋኝም። ምክንያቱም አማራና ኦሮሞን መለየት በጣም በጣም አስቸጋሪ ነገር ነው። አሁን ፖለቲከኞች ባይገባቸውም ምናልባት ቴክኖሎጂ ወደፊት በቀላሉ በዲኤንኤ መለየት ሲጀምር የምናየው ቢሆንም ጎጃምን ከወለጋ መለየት፣ ሐረርን ከወሎ መለየት በጣም ከባድ ነገር ነው። ተጋብተናል፣ ተዋልደናል፣ በጋራ ደምተናል፣ በጋራ ዳር ድንበር አስጠብቀናል። ካለ ምክንያት አልበዛንም። የበዛነው ማቀፍ መተቃቀፍ ስለምንችልም ጭምር ይመስለኛል። ይህን እንደ ስጋት አልወስደውም። ነገር ግን እነዚህን ምስኪኖች በማባላት ስልጣን የሚፈልጉ ኃይሎች አሉ ወይ ከሆነ አዎ አሉ። ትናንትም ነበሩ፣ ዛሬም አሉ። እንደለመዱት ይሸነፋሉ። አጼ ፋሲል የአጼ ሱስንዮስ ልጅ ግማሽ ኦሮሞ ናቸው። እናታቸው ከወሎ ኦሮሞዎች የመጣች ነች። ራሳቸው አጼ ሱስንዮስ ከሀገራቸው ተሰደው ለረጅም ጊዜ የኖሩት በግንደበረት አካባቢ ከኦሮሞዎች ጋር ነው። ኦሮምኛ ማቀላጥፈው እንደሚናገሩ ይነገራል። አጼ ፋሲል በልጅነታቸው ስልጣን ሲይዙ የእሳቸውን ቤተ መንግስት የሚጠብቁ ከ5,000 በላይ ወታደሮች ከወሎ ጎንደር ፋሲልን ለመጠበቅ እንደሄዱ በታሪክ ተጽፎ ይገኛል። በፋሲል ዘመነ መንግስት የሄዱ 5,000 ወታደሮች ላለፉት ጥቂት መቶ ዓመታት ምን ያክል ተባዝተው ግማሽ ጎንደር እንደሚሆኑ መገመት የምትቸገሩ አይመስለኝም። አንደኛ ወታደር በባህሪው መባዛት የሚወድ ነውና፣ ስለዚህ ነብር ዥንጉርጉርነቱን ኢትዮጵያዊም ውህደቱን አያጣም እንደተባለው እንደተዋሃድን፣ እንደተዋደድን፣ እንደተፈተን እየተሻገርን እያሸነፍን አንድ ሆነን እንዘልቃለን ነው መልሱ። ፍትህን በሚመለከት ቅድም እንዳነሳሁት ከነገ ጀምሮ ትሰማላችሁ። በቀጣይነት እናጠናክራለን። የሚጠየቁ ሰዎችም ይኖራሉ። Concern ኡ ይገባኛል። ሁሉም ነገር በአንድ ጀንበር ስለማይፈታ በትዕግስት መጠበቅ ጥሩ ይሆናል። የዴሞክራሲ ተቋማትን በሚመለከት እጣ ፈንታቸው ለተባለው እንደ ስማቸው መሆን ነው። እጣ ፈንታቸው እንባ ጠባቂም እንባ ጠባቂ መሆን፣ የምርጫ ቦርድም የምርጫ ቦርድ መሆን ይጠበቅበታል። ያ እንዲሆን ከልብ አበክረን እንሰራለን። ውጭ ጉዳይ ፖሊሲን በሚመለከት መልሰን revise እያደረግን ሲሆን የውጭ ጉዳይ ፖሊሲ ዋነኛው መሰረት ብሔራዊ ጥቅም ነው። እሱን አስመልክቶ ፖሊሲው revise ተደርጎ ሲያልቅ የሚሰራውን ስራ በጋራ የምናይ ይሆናል። ዘበናይ ከጀርመን ለስደተኞች ስልጠና መስጠት እንፈልጋለን ያልሽው በጣም ጥሩ ሀሳብ ነው። ከሌሎች ስራዎቻችሁ እንደ አንዱ ተወስዶ ከውጭ ጉዳይ የዲያስፖራ ኤጀንሲ ጋር በመሆን በጋራ እንድትሰሩ የዲያስፖራ ኤጀንሲ ያቋቋምነው እንደዚህ አይነት ፍላጎቶች ለይቶ ማስተማር፣ መስጠት፣ ማገዝ የሚፈልጉ ሰዎች እንዳይቸገሩም ጭምር ስለሆነ ከነሱ ጋር በመሆን መስራት እንደሚቻል ለመግለጥ ነው። የቤት ኪራይ ተመንና ኑሮ ውድነት እንደተባለው በኢትዮጵያ በጣም ችግር ነው። በጣም ሰፊ ስራ መስራት ይኖርብናል። የአጭር ጊዜ ውጤት የምናገኝበት አይሆንም። በሂደት እያንዳንዱ ኢትዮጵያዊ ቤት እንዲኖረው ሳይሆን እያንዳንዱ ኢትዮጵያዊ ቤት መከራየት ሲፈልግ እንዳይቸገር ማድረግ እንደናንተ ሀገር መስራት ይኖርብናል። ከስዊድን አቶ አህመድ አሊ አባቴና አያቴ መሆናቸው መሰለኝ ላነሱት ጥያቄ ያው ስዊድኖች የኢትዮጵያን አየር ኃይል በመገንባት ይታወቃሉ። ለሰብአዊ መብት በመታገል የሚታወቁ ህዝቦች ናቸው። የኢትዮጵያ በጣም ወዳጆችም ናቸው። እዛ የኖራችሁ ከነሱ የምትማሩት values ለኛ የሚተርፉ እንደሚሆኑ ተስፋ አደርጋለሁ። ጸረ ለውጥ ኃይሎች ላሉት ያው ለውጥን የሚቃረን ኃይል ሁሌም አለ። ለውጥን ማየት ያለብን ምን አይነት ጭብጥ፣ ምን አይነት intention ይዞ ተነስቷል ነው። ሁል ጊዜ ጨለማ ብርሃንን ይጋፋል፣ ብርሃንም ጨለማን ይገልጣል። የለውጥ intention አንድነት ከሆነ፣ የለውጥ intention ሰላም ከሆነ፣ የለውጥ intention መሸጋገር ከሆነ ብርሃን ነውና ማሸነፉ አይቀርም። የተፈናቀሉ ዜጎች በከፍተኛ ደረጃ እያቋቋምን እንገኛለን። የ information እጥረት እንዳይሆን እንዲያውም አንዳንድ ቦታ ቤት ሁሉ እየሰራን በጣም ከመንግስት አቅም በላይ ሰፊ ጥረት እያደረግን ስለሆነ ቁጥሩ በዝቷል እንደተባለው፣ ግን ስራውም ሰፊ ነው። የህግ የበላይነት ባለፈው ፓርላማ እንዳነሳሁት በጣም በርካታ ሰዎች በጠቀሷቸው ከተማ ውስጥ በሁሉም ከተማ ለህግ ቀርበዋል። የሶማሌ ክልል አመራሮች ቀርበዋል። የቡራዩ ሰዎች ቀርበዋል። በሐዋሳ ብዙ ሰዎች ቀርበዋል። በአዲስ አበባም እንደዚሁ ቀርበዋል። የቀረ ይኖር እንደሆን እንጂ ለመስራት ሙከራ የተደረገ ነው። የህግ ስርዓቱ ሲጠናከር እነዚህን ጉዳዮች እየፈታ ይሄዳል። እናንተ ሀገር እዚህ ባላችሁበት አውሮፓ ፖሊስ ወይም የፍትህ ስርዓቱ ሁሉን ጠብቆ ሳይሆን ፖሊስም ባይኖር የትራፊክ መብራት cross ማድረግ እንደሌለባችሁ ስለምታውቁ፣ ካለፋችሁም ካሜራ እንዳለ ስለምታውቁ ህግ ታከብራላችሁ። ሁላችሁም ዛሬ ህግ አናከብርም ብትሉና ብትንጫጩ ብትናገሩ ግን እኔ መናገር አልችልም፣ መደማመጥ አንችልም። ህግ አክባሪው ህዝብ ነው። ህግ የሚያስከብረው ኃይል የጎደለ የሚሞላ እንጂ ሁሉን የሚያሟላ አይደለም። ህግ በባህሪው ዝቅተኛውን ሞራል የሚከላከል ነው። ዝቅተኛው ሞራል ወንድምህን አትምታ፣ ከወንድምህ አትስረቅ የሚለው የሚከላከል ነው። ከፍተኛው ሞራል ግን ወንድምህን ውደድ፣ ለወንድምህ አካፍል ነው። ለአካፍል ህግ የለም፣ ለውደድ ህግ የለም። ለአትጥላ ለአትግደል ነው ህግ ያለው። እኛ ማደግ ያለብን ወደ ከፍተኛው ሞራል እንጂ የዝቅተኛው ሞራል ውስጥ ኖረን ህግ ለምን የዝቅተኛው ሞራል ማስከበር ተሳነው መሆን የለበትም። እንደ ህዝብ የሚያፈነግጡ ግለሰቦች ሊኖሩ ይችላሉ። እንደ ህዝብ ግን ወደ ከፍተኛው ሞራል ለማደግ መትጋት ይኖርብናል። ያኔ ነው ለውጥ እና እውነተኛ እድገት ማምጣት የሚቻለው። የሃይማኖት ተቋማት በሚመለከት አክሱም ከዚህ ቀደም መልሼዋለሁ። ከዚያ በኋላ ያለ ለውጥ እንዳለ information የለኝም። ምናልባት ይህ ጉዳይ እዛ አካባቢ የሚኖሩ ሰዎች የጥያቄውን አንገብጋቢነት እያዩና እየተማሩ ሲሄዱ መፍትሄ የሚያገኝ ይመስለኛል። መፍትሄ ቢያገኝ ይበጃል። ጥያቄዎች እየቆዩ ሲሄዱ መልካቸውን ስለሚቀይሩ ሲነሱ ሳይናቁ በውይይትና በምክክር መመለስ ማንንም አይጎዳም የሚል ጽኑ እምነት ግን አለኝ። ዋቄፈታን በሚመለከት አዲስ information ነው የሰማሁት። መቀበሪያ ቦታ መቸገራቸውን አላቅም። ስመለስ ለመጠየቅ እሞክራለሁ። ዋቄፈታ በአብዛኛው በምዕራብና ደቡብ አካባቢ የሚኖሩ ህዝቦች፣ ኦሮሞዎች፣ አልፎ አልፎም ደቡብ አካባቢ ያሉ ህዝቦች ይመስሉኛል። እንደዚህ አይነት ችግር መኖሩን አልሰማውም። ካለ አጣርቼ በሌላ ጊዜ እገልጽላችኋለሁ። ካሚላት ከፈረንሳይ እንኳን በሰላም መጣሽ። ያው አንቺን የምናየው ለሴት እህቶቻችን እንደ አርያ፣ እንደ ጀግና፣ ዋጋ እንደከፈለች እህት ነው። ይሁንና አሁንም በዚያው መንፈስ ውስጥ መኖር አለብሽ ብዬ አላምንም።
አንቺ ዋጋ ብትከፊም ዛሬ ኢትዮጵያ ሴት ፕሬዝዳንት አላት። አንቺ ዋጋ ብትከፊም ዛሬ ኢትዮጵያ ግማሹ ካቢኔዋ ሴቶች ሆነዋል። የአንቺ ጉዳይ እንደ ሰው እጅግ በጣም ያሳዝነኛል፣ ያንገበግበኛል፣ በጣም ያሳዝነኛል። ነገር ግን ለከፈልሽው ዋጋ ሴቶች እህቶቻችን ተገቢውን ክብር እያገኙ እንዲሄዱ በጋራ መስራት አስፈላጊ ነው ብዬ አስባለሁ። አዲስ አበባን አላነጋገርክም ላልሽኝ ጀምሬ እስክጨርስ አዲስ አበባ አልተለየኝም። ለኔ የታሰበውን ቦምብ ቀልቦ ያስቀረው አዲስ አበባ ነው። አዲስ አበባ በሚሊኒየም አዳራሽ በተደጋጋሚ፣ በመስክ በተደጋጋሚ፣ ከዚያም አልፎ በግለሰብ ደረጃ ችግርተኞችን ለማገዝ በነበረው ሙከራ ወጣቶች ለእናንተም ጭምር ትልቅ ትምህርት በሚሆን መልኩ በ2 ሳምንት ጊዜ ውስጥ ከ150 ያላነሱ ቤቶች አፍርሰው ገንብተው የተከተሉኝና በፍቅር ማሸነፍ የቻሉ ስለሆነ እንደዚህ አይነት ቅሬታ ይኖራቸዋል ብዬ አልገምትም። የሆነ ሆኖ ላነሳሽው ጥያቄ አዲስ አበባን በማዘመን፣ አዲስ አበባን በማሻሻል፣ ለአዲስ አበባ ሕዝቦች ወጥቶ መግቢያ ቦታ እና የተሻለች ከተማ በማድረግ እውነት ለመናገር ከፍተኛ ጥረት እያደረግን እንገኛለን። ይሄን በማስቀጠል የምንክሰው እንጂ አላናገራችሁም ተብለን የምንታማ አይመስለኝም። 20 ዓመት የሞላቸው ሰራተኞች በኤምባሲ ላልሽው ምናልባት ቅርበት ኖሮሽ መረጃ ሰምተሽ ይሆናል። በሁሉም ዓለም ያሉ ኤምባሲዎቻችን ሰፊ ሪፎርም እየሰራ እንገኛለን። በርካታ ለውጥ ይኖራል ብዬ እጠብቃለሁ። አብረን የምናየው ይሆናል። ነገር ግን አሁን በኤምባሲዎች እየሰራችሁ ያላችሁ ኢትዮጵያውያን ብትቀጥሉም በሪፎርሙ ብትቀየሩም አዲስ የምትተኩ ሰዎች ካላችሁ ዜጎችን በታማኝነት እስከ መጨረሻው አለማገልገል የማታ ማታ አሳፋሪ እንደሆነ ነው። ጀርመን ተወልደው በማደግ ላይ ያሉ ታዳጊዎች አማርኛና ኦሮምኛን መናገር ብቻ ሳይሆን ቅኔ እየዘረፉ መዝሙር መዘመር ሲችሉ በጀርመን፣ በስዊድን፣ በኖርዌይ፣ በኦስትሪያ፣ በለንደን ረዥም ዓመት ኖራችሁ ቋንቋቸውንና ባህላቸውን ሳትማሩ በዚያም ማስተናገድ ሳትችሉ መኖራችሁ ሁላችንም በጋራ የሚያሳፍር፣ በተለይ ደግሞ ኤምባሲ ያላችሁትን ይበልጥ የሚያሳፍር ይሆናል። መማር ማትረፍ ነውና በሚኖረን ቆይታ ሁሉ የምንኖርበትን ሕዝብ ቋንቋና ባህል ማወቅ በኋላ ለኛው ጠቃሚ ስለሆነ ቋንቋቸውን ባህላቸውን ተምረን የማስተናገድ ባህላቸውንም መማር ጥሩ ይሆናል። አንድ ወዳጅ አምባሳደር እንደነገሩኝ እሳቸው ቢሮ ውስጥ አንድ ነጭና አንድ አበሻ ጸሐፊ ያለቻቸው። ነጯ ጸሐፊ አንዲት ደቂቃ የማታሳልፍ የስራ ጊዜዋን የምታከብር ሲሆን በአውሮፓ ያለችው ኢትዮጵያዊ ጸሐፊ ግን ልክ ኢትዮጵያ እንዳለ ሰው ሁል ጊዜ ልጇን የሚያምባት፣ ታክሲ የሚያመልጣት፣ ባቡር የሚያመልጣት፣ የስራ ትጋት፣ መማር፣ ባህል ቋንቋ ከማወቅ ጋር ተለይቶ ስለማይታይ መትጋት የሚያኮራ እንጂ የሚያሳፍር አለመሆኑን ማወቅ ጥሩ ነው። ከዚሁ ጋር ተያይዞ ቋንቋን በሚመለከት አልፎ አልፎ ጥያቄ ስለሚነሳ ኢትዮጵያ ከውጭ በምታደርገው ግንኙነት የቋንቋ ሕግ የላትም። ይሁንና እንግሊዝኛን ከሚናገሩ ሀገራት ውጪ በምንሄድበት ሰዓት አንድ ለአንድና ወይም bilateral በምናደርገው ስብሰባ በእንግሊዝኛ ከተወያየን በኋላ ለሕዝባቸው ውይይቱን ሲገልጹ በራሳቸው ቋንቋ የሚገልጹ መሪዎች ሲገጥሙን ግን እኛ ምንም ድሃ ብንሆን ለሺህ ዓመታት የቆየ ቋንቋ ያለን፣ በአፍሪካ ለብዙ ቋንቋዎች እናት የሆነ ቋንቋ የጀመርን፣ የኛ የሆነ አልፋቤት ያለን ህዝቦች ስለሆን ለህዝባችን በምንናገርበት ሰዓት አማርኛ፣ ኦሮምኛ፣ ትግረኛ፣ ሲዳምኛ መጠቀም በእጅጉ ይሻላል። ዋናው መልእክት እኔም ሀገር አለኝ፣ እኔም ቋንቋ አለኝ፣ እኔም በራሴ እኮራለሁ ማለት መሆኑን መገንዘብ ጥሩ ይሆናል። መምህር መሪጌታን ነዲ ገመዳን በሚመለከት በየሄድኩበት ጥያቄው ይነሳል። በጣም የሚገርማችሁ መምህር መሪጌታ በአካል ባላቃቸውም በነበረው ጥያቄ የተነሳ ስለሳቸው ስሰማ ከተጻፈልኝ ጉዳይ ሳነብ ትልቅ ባለቅኔ ካህን፣ ብዙ አዋቂ፣ ጠያቂ፣ ተመራማሪ እንደሆኑ ሰምቻለሁ። ነዲ ገመዳም በጣም በሚያስደንቅ ሁኔታ ሎጋ መልከ መልካም፣ ሲናገር የሚያምርበትና የሚናገረውን የሚያቅ እጅግ እጅግ የሚያሳዝን ሸበላ ሆኖ አግኝቼዋለሁ። አንድ ቪዲዮ ላይ ብቻ በዩቱብ ድምፁን ሰምቻለሁ። አብዛኛውን ከሰዎች ነው የምሰማው። እነዚህ ሰዎች የተለያየ ቦታ አሉ ሲባል ሰምቼ ብዙ የማፈላለግ ስራ ለመስራት ሞክሬያለሁ። ያው እንደምታውቁት ከ2 አስርተ ዓመታት በፊት የተፈጸመ ስለሆነ እናንተ ስማቸውን ስለምታውቁ እንጂ ስማቸውን የማታውቋቸው በርካታ ሰዎች በዚህ መንገድ የጠፉ ሊኖሩ ይችላሉ። እኔ በታማኝነት መናገር የምፈልገው ነዲ ገመዳን ወይም መምህር መሪጌታን የገደለ ሰው ካለ እሱ ተሸንፏል። ምክንያቱም የእነዚህ ሰዎች ጥያቄና ሀሳብ የነበረው ዴሞክራሲ ለኢትዮጵያ፣ ሰላም ለኢትዮጵያ ስለሆነ፣ ያ ዴሞክራሲና ሰላም እየመጣ ስለሆነ ለዚህ ለውጥ መስዋዕትነት የከፈሉ ሰዎች አድርጌ ልወስዳቸው እችላለሁ። ነገር ግን የት እንዳሉ የሚያቅ ወይም በምን ሁኔታ እንደተጎዱ የሚያቅ ሰው ካለ ከዚህ ቀደም እንዳነሳሁት መረጃ መስጠት ይቻላል። እስካሁን በደረሰኝ መረጃ ያደረጉት ማፈላለግ ውጤታማ ስላልሆነ በተለይ መምህር መሪጌታን በሚመለከት የተጠቆመው ቦታ እዛ አካባቢ ካሉ ኃላፊዎች ጋር በመሆን ሰፊ ሙከራ ያደረግኩ ቢሆንም እስካሁን አልተሳካም። ወደፊት ሲሳካ እውነተኛውን ዜና ስናቅ የምንገልጥላችሁ ቢሆንም እስካሁን ባለው ከመላምት ያለፈ እውነተኛ ነገር እኔም ማቀው እንደሌለ ልገልጽላችሁ እፈልጋለሁ። በአጠቃላይ በሆነ ጊዜ የታሰሩ፣ በሆነ ጊዜ የተገደሉ ሰዎችን በሚመለከት ለመመለስ በጣም የሚያስቸግረው ነገር የተሟላ ተቋም በሌለበት ሀገር እንኳን ከ6 ወር በፊት ያለውን ተውና ባለፉት 6 ወራት ስለሆነው ጉዳይ እንኳን በተሟላ መንገድ መግለጥ ያስቸግራል። እኔና እናንተ መጠያየቅ ያለብን ባለፉት 6 ወራት በእኔ እውቅናና ትዕዛዝ ካላግባብ የተጎዳ ሰው ካለ ቃልህን አጥፈሃል በሚል ቢሆን መልካም ይሆናል። Social media ን በሚመለከት በተደጋጋሚ ተናግሬያለሁ። Social media ን መስመር ማስገባት የሚችለው ህዝብ ነው። ሰው ስሙን፣ ፎቶውን፣ ማንነቱን ቀይሮ ጠዋት ጠዋት ኦሮሞ፣ ከሰዓት ከሰዓት አማራ፣ ሲፈልግም ሶማሌ የሆነ ህዝብና ህዝብን የሚያጨራርስ፣ እስላምና ክርስቲያን የሚያጨራርስ ሲሆን እየገባን comment በማድረግ፣ እየገባን እያየን መሆኑን በማሳየት ጉልበት እየሆንናቸው ያለን እኛ ስለሆን እኛ ብንቆጠብ እነሱም ይነጥፋሉ። ሲጀመር አንድ ሰው ባልተሟላ እውቀት negative energy radiate ሲያደርግ ብዙ መጋራት አስፈላጊ አይመስለኝም። ብዙ ውሸት ይነገራል። ከሰለጠነው ዓለም በተለየ መልኩ እኛ ጋር አጠቃቀሙ የከፋ ነው። ይሄን ለማስተካከል የሁላችን ትብብር የሚያስፈልግ ይመስለኛል። እያወቅን እየነቃን ስንሄድ በ metadata፣ በጥሬ data ብቻ እማንወስን ህዝቦች ስንሆን ልክ እንደ አውሮፓ social media ሚናው ያነሰ ይሆናል ብዬ አስባለሁ። አሁን ካለማደግ ካለመሰልጠን ጋር ተያይዞ የሰማነውን ሁሉ እውነት አድርገን ስለምንወስድ የሚፈጠር ችግር አድርጌ ነው የምወስደው። አቶ አሸናፊ ከጣሊያን የህዳሴ ግድብ በሚመለከት ላነሱት ጥያቄ የህዳሴ ግድብ ከድለላ፣ ከውሸት፣ ከማስመሰል ወጥቶ ትክክለኛ አቅጣጫውን ይዞ እንዲሰራ ዘመን የማይረሳው ታሪክ የማይሽረው ቁርጠኛ ውሳኔ በመወሰናችን አንጸጸትም። ይሁንና እንደተጀመረ እንዳይቀር ያሉበት ህጸጾች እንዲስተካከሉ የሚደረገው ሙከራ በብዙ ማጠልሸት ሰዎች ሲደክሙ እናያለን። ሜቴክ ሀገር በቀል ተቋም ለማልማት የተፈጠረ ብዙ ስራ የሰራ በሰራው ልክ የምናመሰግነው ቢሆንም ያጠፋውን በመሸፈን የማይችለውን እንደሚችል በማስመሰል የሀገርና የሕዝብ ሀብት ማባከን ተገቢ ነው ብለን ስለማናስብ ስራውን ለሚችሉ ማሸጋገራችን ትልቅ ውሳኔና ላለፉት ዓመታት መወሰን ሳይቻል ቆይቶ አሁን በለውጡ ምክንያት የተወሰነ በመሆኑ ይህ ደግሞ ፍሬ አፍርቶ በየትኛው መንገድ ይሁን ያ ግድብ ስራውን ጨርሶ የተባለውን ዓላማ እንዲያሳካ ሳንታክት ቀን ከሌት የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ። ከዚያ ጋር ተያይዞ የሕግ የበላይነት ይከበር ለተባለው ይከበራል ነው መልሱ። የመደመር ቅድም መልሼዋለሁ አቶ አሸናፊ ላነሱት የጣሊያንን church በሚመለከት መረጃው ለመጀመሪያ ጊዜ ነው የደረሰኝ። ኢትዮጵያ ካሉ አባቶች ጋር ካህናት ጋር በጉዳዩ እንወያይበታለን። ጣሊያን የመምጣት እድል ሲያጋጥመኝ እዛ ያሉ አባቶችም ለማግኘት እሞክራለሁ። ነገር ግን ቸርቾች ስንጣላ እንዲያስታርቁን እንጂ ሲጣሉ እኛ እነሱን ማስታረቅ እንዳለብን አናምንም። ጸብ የሚኖረው ድብቅና የተለየ ፍላጎት ሲኖር ነው። Church ውስጥ ያለው ፍላጎት አንድና አንድ ብቻ ነው። እሱም እውነትን መፈለግ ነው። እውነትን ፍለጋ ውስጥ ጸብ ያስፈልጋል ብዬ አላስብም። አንድ አባት በኦሮምኛ ጥቂት ጥያቄ ጠይቀውኛል። ለሳቸው ምላሽ ሰጥቼ መጨረሻ ላይ 10ኛውን ጥያቄ ለማየት እሞክራለሁ።
Walitti dhufeenyi mootummaa Jarman wajjin jiru akkaataa kamiin ilaalama? Gaaffii jedhu kaastanii jirtu. Gaaffii kanaaf deebiin ani isinii kennuu barbaadu, mootummaa Jarman wajjin walitti dhufeenyi nuti qabnu cimuu akka qabu waliigaltee guddaa irra geenyee jirra. Mariin keenyas baay'ee gaarii ture. Kunis jabaatee itti fufaa jechuudha. Afaan keenya afaan federaalaa waa'ee namoonni biyya kana jiraatan akkaataa kamiin deebi'uu danda'u? Dhufanii baratanii muuxannoo garaagaraa horatanii jiru. Akkamittiin biyya tajaajiluu danda'u kan jedhu, akkuma sila kaasuudha yaaletti, ejensiin waa dhimma diyaasporaa laallatu waan dhaabbateef isaa wajjin ta'uudhaan wanti gama keenyaan gargaaruu qabnu jiraannaan gargaaraa, gara biyya keessan dhuftanii hojjechuu, biyya keessan fooyyessuu, jijjiiruu kan dandeessan ta'uusaa. Kanaa wajjin wal qabatee abbaa biyyummaa keenya kan jettaniif, abbaa biyyummaa keenya gaaffiidhaan dhannee kan argannu osoo hin ta'in abbaa biyyummaa keenya qabsoodhaan kan mirkaneessine waan ta'eef, Oromoon Xaanaan keenya, Asoosaan keenya, Jijjigaan keenya, Amaaraan keenya, Tigraay keenya jedhee tokkummaa biyyaa ijaaraa waan jiruuf abbaan biyyummaa gaaffiif kan galu hin ta'u. Mootummaa Jarman mirga dhalootaaf deeggarsa godheef galatoomaa waan jettaniif anis galatoomaa jechuun hin barbaada. Akkuma isin jettan mirga dhalootaa akka kabajamu gargaarsa guddaa godhanii jiru. Anis afaan isaaniitiin Dankeschön jechuun barbaada. ምናልባት የጠየቁኝን ጥያቄ አጠር አድርጌ ለመመለስ፣ የኦሮምኛ ቋንቋ ከአማርኛ መሳ ለመሳ የፌዴራል ስራ ቋንቋ እንዲሆን በተደጋጋሚ ጥያቄ ስናቀርብ ነበር። ለምንድን ነው ምላሽ የማያገኘው የሚል ጥያቄ አንስተውልኛል። ብራስልስ ላይ ያለውን የቋንቋ አጠቃቀም፣ ቅድም ፍራንክፈርት ላይ የተነሳውን የቋንቋ ብዛት፣ ዋሽንግተን ያለውን የቋንቋ አጠቃቀም ስርዓት፣ እንዲሁም በኢትዮጵያ ከ100 ዓመት በፊት ጣሊያን ኢትዮጵያን ሲወር ካጠናው ጥናት አንዱ ስንት የስራ ቋንቋ ለኢትዮጵያ ያስፈልጋል የሚል ነው። አንደኛ አማርኛ በስፋት ማዕከል ሀገር ስለሚነገር፣ ሁለተኛ ኦሮምኛ በኦሮሚያ በስፋት እንዲሁም በኬንያ ስለሚነገር፣ ሶስተኛ ሶማልኛ በኢትዮጵያ በትልቋ ሶማሌ በጅቡቲ ስለሚነገር፣ አራተኛ ትግርኛ በኢትዮጵያና በኤርትራ ስለሚነገር አራቱ ሀገር በቀል ቋንቋዎች የስራ ቋንቋ እንዲሆኑ፣ እንዲሁም በተጨማሪ አረብኛ አምስተኛ የስራ ቋንቋ እንዲሆን ጥናት አጥንቶ ነበር። የአረብኛው ጥናት rationale የሚያሳየው ኢትዮጵያ፣ ኤርትራ፣ ሶማሌን ጨምሮ Horn of Africa የሚባል ሀገር የመፍጠር ዓላማ ስለነበረው፣ ይህ ትልቅ ሀገር ትልቅ potential ስላለው የሚያመርተውን ምርት ቀይ ባህርን ተሻግሮ ለመካከለኛው ምስራቅ ሀገራት መሸጥ ካልቻለ በቂ ገበያ አያገኝምና አረብኛን ለምዶ ያመረተውን ምርት ሸጦ መጠቀም አለበት የሚል እሳቤ በመያዝ ነበር። ምንም እንኳን ጣሊያን ሊወረን የመጣ ቢሆንም እኛ ዛሬ ካለነው የተሻለ ሀሳብ ነበረው። ቋንቋ እንደምታዩት በኦሮሚያ ክልል በጣም ትንሽ መንደር ፍጹም አማርኛ መናገር ከማይችሉ አባቴ፣ አማርኛና ኦሮምኛ አቀላጥፋ የምትናገር እናቴ አሳድጋኝ በእኛ ሰፈር ውስጥ በተሟላ ሁኔታ አማርኛን መጠቀም ያስቸግራል፣ ትንሽዬ መንደር ስለሆነች። እኔ ግን አማርኛና ኦሮምኛ ብቻ ሳይሆን ትግርኛም ስናገር ኩራት ይሰማኛል። አንድ ሰፈር ተቀምጠን ቋንቋ ጠቃሚ መሆኑ ያልገባን ሰዎች ካለን ግድ የለም ሞክሩት። ያቀራርባል፣ ያፋቅራል፣ አብረን ለመኖር ያግዛል። ኦሮምኛም አማርኛም ትግረኛም ሲዳምኛም ኢትዮጵያውያን እስከሆን ድረስ ልክ ቅድም ዘፈኑ ሲዘፈን ሁላችሁም እንዳጨበጨባችሁት ቋንቋውም ሲነገር እንዲሁ ደስተኛ ልንሆን ይገባል። እንኳን የእኛን ቋንቋ ጀርመንኛው ቅድም በእርሶ አፍ ሲነገር እንዲህ ይጣፍጥ ነበር። እና ቋንቋን በሚመለከት ያለን ሐሳብ መማር፣ ማወቅ፣ መገልገል ጠቃሚ እንደሆነ ብቻ ቢሆን ጥሩ ይሆናል። ከዚህ አንጻር በጥናት እያየን የምናቀርበው ነገር በምክክር ምላሽ ያገኛል። የሚያጣላን ጉዳይ ግን መሆን የለበትም። ከጥያቄዎች ሁሉ በጣም ትንሹ ጥያቄ ነው ይሄ። በዋሽንግተን በአማርኛ መገልገል ይቻላል። እኔ ራሴ ካሊፎርኒያ መንጃ ፍቃድ ያወጣሁት በአማርኛ ተፈትኜ ነው። ምንም ችግር የለውም። እንማር፣ እንወቅ፣ እንስጥና አብረን እንኑር። በዚህ ጉዳይ በቅንነት ካሰብን የኛው የሚያስማማ ይሆናል። በነገራችን ላይ ፕሮፌሰር ፍቅሬ እንዳጠኑትና እንደጻፉት ከሆነ የኦሮምኛና የአማርኛ ቋንቋ መሰረትም ቤተሰብም አንድ ነው። አይደለም ብለው የሚከራከሩ የሚያጥላሉ ሰዎች እንዳሉ ባቅም እኔ ግን አንድ ይመስለኛል። ስለዚህ ኦሮምኛ ተጨማሪ የስራ ቋንቋ እንዲሆን ኦሮሞዎች ሳይሆኑ አማሮች ሞግተው እንዲያስገቡ፣ አማርኛ እንዲያብብና እንዲያድግ አማሮች ሳይሆኑ ኦሮሞዎች እንዲታገሉና እንዲያስፋፉ፣ ልክ ጣናን ኬኛ እንዳልነው ኦሮምኛን ኬኛ አማርኛን ኬኛ እንድንል፣ ያን ማድረግ ስንችል መላቅ መሻገር እንደምንችል ሁል ጊዜ በጓዳ ሐሳብ ሳንታጠር ወደ መስክ ወጣ እያልን ከተፈጥሮ ጋር ተዋህደንና ተዋደን ለመኖር መሞከር ይኖርብናል ብዬ አስባለሁ። በመጨረሻ 10ኛው ጥያቄ ከፍራንክፈርት አቶ ሰለሞን አሰፋ ከአዲስ አበባ ወደ ክልል ዋና መንገድ የሚሄዱ ዋና ዋና መንገዶች ተዘግተዋል፣ መፈናቀል በዝቷል፣ የውጭ ምንዛሬ ክምችት ምን ይመስላል የሚል ጥያቄ አንስተዋል። ግጭቶች ሲኖሩ እንደ ፋሽን መንገድ መዝጋት ተለምዷል፣ መቆም አለበት። ለሁሉም አይጠቅምም። አንድ ማስተዋል የሚገባን ነገር ሰው እዚህ አውሮፓ ውስጥ ከሙንሽን፣ ከሚዩኒክ፣ ቪየና ካለ ችግር ሄዶ ይመለሳል። ከዚህ ጣሊያን መሄድ፣ ከዚህ ቤልጅየም መሄድ ይቻላል። እንኳን ከፍራንክፈርት በርሊን መሄድ ይቅርና መሄድ መስጠት ብቻ ሳይሆን መቀበልም አለው። መሸጥ ብቻ ሳይሆን መግዛትም አለው። የሚያስፈልገው ከአዲስ አበባ ካርቱም፣ ከአዲስ አበባ አስመራ፣ ከአዲስ አበባ ሞቃዲሾ ነው እንጂ እርስ በርሱ ጥያቄ መሆን የለበትም። ጥያቄም ከሆነብን ወደ ኋላ ይመልሰናል። ከዚህ መውጣት ያስፈልጋል። የውጭ ምንዛሬን በሚመለከት የውጭ ምንዛሬ ክምችት እንደ ኢትዮጵያ ባሉ ሀገራት ፊገሩ አይነገርም በብዙ ምክንያት። የሆነ ሆኖ ባለፉት 3 ወራት ለፓርላማ እንዳቀረብኩት ሪፖርት ባለፈው ዓመት ከነበረው አንጻር በ334% የውጭ ክምችታችን አድጓል። ትናንት በነበረን ስብሰባ የዓለም ባንክ ፕሬዝዳንት በብዙ እያሞካሹ፣ በብዙ እያደነቁ ስለ ኢትዮጵያ ይናገሩ ነበር። በዚያ ንግግራቸው ትናንትና የዓለም ባንክ ቦርድ በአውሮፓ የነበረኝ ጉብኝት ዋና ዓላማም የቦርዱ አባላት በተለይም ፈረንሳይና ጀርመን ድጋፍ እንዲያደርጉ ስለነበረ፣ በሁለቱም መንግስታት ተቀባይነት ስላገኘ የ1.2 ቢሊዮን ዶላር የበጀት ድጋፍ ትናንት አግኝተናል። ይህ ላለፉት 15 ዓመታት ለኢትዮጵያ ብቻ ሳይሆን በብዙ ሀገራት World Bank አድርጎት የማያውቀው ነገር እንደሆነ ራሳቸው ዶክተር ኪም ትናንት ገልጸውታል። ያም ሆኖ እኛ በትንሹ የምንረካ የምንጠግብ ስላልሆነ እንደናንተ አላጨበጨብንም፣ ያንሰናል ነው ያልነው። በዚህ ምክንያት ከ3 ወር በኋላ ተጨማሪ ግማሽ ቢሊየን ብር World Bank እንደሚሰጠን ቃል ገብተውልናል። ዓለም ስንጠይቀው ቀና ቀና እየመለሰ የጠየቅነውን ጥያቄ ባልተለመደ ሁኔታ ምላሽ እየሰጠ ያለው፣ ኢትዮጵያውያን ባልተለመደ ሁኔታ በዚህ ብርድ ውስጥ እንኳ ቢሆን ያገለግለናል ብለው የሚያስቡትን ሰው ለመቀበል፣ ለማክበር፣ ለማመስገን ልባቸው ስለሰፋ፣ እያንዳንዱ ኢትዮጵያዊ ለሀገሩ ከምንጊዜውም በላይ አምባሳደር ሆኖ እየሰራ ስለሆነ፣ የእናንተ ፍቅር ለእኛ ሞራልና ኩራት ስለሆነ፣ በእናንተ ሞራል ሳንሸማቀቅ የትላልቅ ሀገራት መንግስታትም ጭምር ፊት ቀርበን ይህ ይገባናል ማለት ስለቻልን ስለሆነ፣ አንድ ከሆን የማይከፈት በር የለም። አንድ ከሆን የማንሻገረው ጅረትም አይኖርም። ኢትዮጵያን ማገልገል Thank you. Thank you. እግዚአብሔር ያክብራችሁ። ኢትዮጵያን ማገልገል እጅግ በጣም ያኮራል። ካለምንም እረፍት 7 ቀን እየሰራን ቢሆንም ጉልበታችን ከህዝባችን የምናገኘው ድጋፍ ስለሆነ፣ እናንተ ከጎናችን እስከሆናችሁ ድረስ ትናንሹን አጀንዳ እየተውን ትላልቁን እየጨበጥን ኢትዮጵያን አሁንም ለአፍሪካ ምሳሌና ፈርጥ የማድረጉን ሂደት አጠናክረን የምንቀጥል መሆኑን፣ ላደረጋችሁልን ድጋፍ፣ ላሳያችሁን ፍቅር፣ ለሰጣችሁን ሞራል እኛ ከፍለን ስለማንጨርሰው ፈጣሪ አብዝቶ ይባርካችሁ። በመጨረሻም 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 የተለያየ ባንዲራ ብንይዝ፣ የተለያየ ቋንቋ ብንናገር፣ የተለያየ እምነት ቢኖረን እንኳን አንድነት ለኛ ከሁሉም በላይ አስፈላጊ ስለሆነ ጎናችሁ ያለውን ሰው በማቀፍ ኢትዮጵያዊ በመሆኔ ኮራው፣ እወድሃለሁ እንድትሉት በትህትና እጠይቃችኋለሁ። እንደዚህ እንዲያደርጉ እኮ ነው፣ አልቻልኩም። እኔና ዳኒ ኢትዮጵያዊ በመሆናችን እንኮራለን። እናንተን ለማገልገል ቀን ከሌት እንተጋለን። እንወዳችኋለን። እጅግ አድርጌ አመሰግናለሁ። ዘመናችሁ ይባረክ።
እናመሰግናለን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ።
ለሰጡን ጊዜ እጅግ በጣም እናመሰግናለን። በጀርመን ፍራንክፈርት ከመላው አውሮፓ መጣችሁ፣ ብርዱን ተቋቁማችሁ ከጠዋት ጀምራችሁ ተሰልፋችሁ እንዲህ ኢትዮጵያን ከፍ ያደረጋችኋትን ሁላችሁንም እናመሰግናለን። እጅግ በጣም ብዙ ፕሮግራሞች ነበሩ። ካለን ጊዜ አንጻር ግን ፕሮግራማችንን እዚህ ላይ እኛ እንጨርሳለን። ክቡር ጠቅላይ ሚኒስትር ህዝቡን ተሰናብተው